Ethiopic Link. Ethiopic Link.
የፍቅር ክሊኒኩ ተከፍተዋል። በ0115 54 33 19 እና 16 እየገባችሁ ህመማችሁን በመናገር ከ18 ዓመት በላይ የሆናችሁ ሬዲዮ ይዞ መግባት አይቻልም። ለዶክተሮቹ በጥሩ አማርኛ በሽታችሁን መግለጽ ጥሩ ሕክምና እንድታገኙ ያደርጋል። እስከ እኩለ ሌሊት 6 ሰዓት ድረስ ነው ሕክምናችን የሚቆየው። ከዛ በፊት ግን የዶክተር ያለ case ኣችንን አንስተን ነው ታካሚያችንን ከሸኘን በኋላ ሌሎች
አዎ ተጣደፍሽ እኮ ለዚህ እኔማ ልጀምረው ነው የህክምናውን እኮ እያልኩ እኮ ነው።
እንዴት? አይ አውቀዋለሁ ስርዓቱን በደንብ፣ አንተ አትነግረኝም።
እሺ ዋ እሺ ጥሩ፣ እንደዚህም ከተጀመረ ጥሩ ነው።
እሺ፣ ስለዚህ case ኣችንን እናንሳና ዶክተር
አዎ
አድማጮቻችን ምን አሉ የሚለውንም አንድ ላይ እናነሳለን።
አዎ እንግዲህ ዛሬ ወደ ክሊኒኩ ለቀዶ ጥገና የመጣውና በፌስቡክ ላይም ብዙ አስተያየቶች ሲሰጡበት የቆየው ወንድማችን ዳኒ የሚለው ምንድነው? የተዋወቅነው የዩኒቨርሲቲ ተማሪዎች ሆነን ነው። 5 ዓመት ሆኖናል። በፍቅር እንዋደዳለን፣ ልንጋባም ቀን ቆርጠናል። በጣም የሚያሳስበኝ አንድ ጉዳይ ግን አለ።
እሺ።
ከቤተሰቦቿ ጋር ያላት ቅርበት በጣም የተለየ ነው። ከነሱ ሀሳብ ውጭ ፈጽሞ አትሆንም። ከምትማረው ትምህርት ጀምሮ እስከ ልብሶቿ ድረስ እነሱ ናቸው የሚመርጡት። ከእናቷ ጋር ሳትማከር ምንም ነገር አታደርግም። ይሄ ነገር በጣም እያሳሰበ የመጣ፣ ስለ ሰርግ ስናወራ ራሱ ቤተሰቦቼ ይሄን ይፈልጋሉ ይሄን አይፈልጉም ትላለች። ሁሉም ነገር በእነሱ እንዲወሰን ነው የምትፈልገው። የወደፊት ልጃችንን ስም እንኳ ከወዲሁ እናቷ አውጥተዋል። ይሄን ነግራኛለች አለ። እና አብሬያት ብኖር በቤታችን እኔ አልወስንም፣ እሷ አትወስንም፣ ቤተሰቦቿ ናቸው የሚወስኑት። በቃ በዚህ እርግጠኛ ነኝ። እና ይህንን ቅሬታዬን ልነግራት ገና ስጀምር ቁጣዋ መከራ ነው። በቃ ምንም የሚያስቀጥል አይደለም። ስለዚህ ምንም ያረኩት ነገር የለም። እና እንዴት ነው በዚህ ሁኔታ ወደ ትዳር ምገባው ነው የሚለው የተጨነቀው ዳኒ።
አዎ ብዙ አድማጮቻችን አይተውታል case ኡን፣ የቀለዱም አሉ፣ ጥሩ ሕክምና የሚሰጡም አሉ። ለምሳሌ ማን እናንሳ መሰለ፣ መሪው ጆናስ የሚባል እስኪ ከቤተሰቦቿ ጋር ተማክረን እናሳውቃለን ብሏል። ጭራሽ
ለዚህም ደግሞ
ምንታዝ ላቤ ይላል። እኔ የምልህ እና ይህንንም የጻፍኩ ቤተሰቦቿን አስፈቅደህ ነው እንዴ ብሏል። ይህም ብዙ like አግኝቷል። አሸናፊ ተከለ ያሳሰበው ደግሞ አልጋ ላይስ እንዴት ነው ታማክራለች?
እሺ ሁሉንም ነው የምታነቢው አንቺ?
እሺ
አንዳንዱን ያዝ አድርጊው እንጂ እንዴት ነው ነገሩ? እሺ
ሌሎቹ ደግሞ ምን አይነት ሀሳብ አምጥተዋል? ቤተሰብ መግባት የለበትም፣ ብዙዎቹ የተስማሙበት ነው። ስለዚህ መጀመሪያ ከእሷ ጋር አውርቶ መጨረስ መቻል አለበት። ይሄ በቃ መሆን ያለበት ነገር ነው ተብሏል። ብዙዎቹ በብዛት ይስማማሉ። አንዳንዶቹ ደግሞ ለቤተሰቦቿ ምን ችግር አለው ጊዜ ብትሰጣቸው የሚሉ ሀሳቦች ተነስተዋል። በብዛት ግን ቤተሰባቸውን ማስወጣት እንዳለባቸው ከነሱ ግንኙነት ውስጥ ተነግሯል።
ምን ትያለሽ?
እኔም ቤተሰብ መግባት አለበት ብዬ አላስብም።
እሺ
ምክንያቱም እነዚህ ሰዎች የራሳቸው የሆነ ህይወት ጀምረዋል። አይመከርም እኮ አይደለም በትዳር ውስጥም አይደለም ቤተሰብም ጓደኛም በቃ ማንም እንዲገባ አይመከርም። የሁለቱ የራሳቸው የሆነ ነገር አለ። ቤተሰብ እስከሆነ ደረጃ ድረስ ኃላፊነት አለበት። ማሳደግ እንደዚህ ብዙ ግንኙነት የምንፈጥራቸው ነገሮች አሉ ከቤተሰብ ጋር ቦታ አንሰጥም ማለት አይደለም። ግን ይሄ ደግሞ ሲመጣ ሌላኛው ህይወት የምንጀምርበት ቤተሰብ የምንመሰርትበት ጉዳይ ስለሆነ ለሱ ቅድሚያ መስጠት ያስፈልጋል። መጀመሪያ ይሄኛው ሀሳብ እንዲገባት ነው የሚያስፈልገው እንጂ አሁንም ቤተሰብ ከገባ እሱን እንግዲህ ቤተሰብ ውስጥ ከተተችው እንጂ ከቤተሰቡ አልወጣችም ማለት ነው ይቺ ሴት እና ከባድ የሆነ ፈተና ውስጥ ነው የሚገባው። አሁንም ደፍሮ እንደው እስከ መጨረሻው ድረስ ካላወራት ወደፊት ልጅ ሲመጣ እንግዲህ እንዴት ልጁ ላይ ራሱ እሱ የመወሰን ምንም የማድረግ ፈቃድ ላይኖረው ይችላል።
አዎ
በዚህ ሁኔታ እንግዲህ ስም አውጥተውላታል አይደለም እናታቸው?
አዎ
አዎ፣ ስለዚህ ይከብዳል።
አዎ እንግዲህ እኔ የሚታየኝ
አዎ።
5 ዓመት ቆይቷል። 5 ዓመት ብዙ ነው።
እሺ።
የት ቆይቶ ነው እስካሁን ይህ ሁሉ ተጽዕኖ ሲደረግ? በጣም ዘግይቷል። እንደዚህ አይነት ነገሮችን ሲያይ ቅሬታውን ያኔ መንገር ነበረበት። በተለያየ ነገሮች ማስተካከል መቻል ነበረበት። በቃ ይሄ ይሄ መሆን የለበትም፣ ራስሽን መቻል አለብሽ፣ እኔ ይሄን የማደርገው እነሱ ስለፈለጉ ሳይሆን እኔ የማምንበት ይሄን ነው ብሎ አቋሙን ያኔውኑ ማሳየት ነበረበት።
አዎ
በጣም ብዙ ጊዜ አዎ ነበረበት።
መስመሩን ማስመር ነበረበት።
ስለዚህ ቆይቷል። ይሄን እዚህ ደረጃ 5 ዓመት በጣም ረዥም ጊዜ ነው። በዛ ላይ ደግሞ ወስኗል።
በጣም።
መጀመሪያ እኮ ሰዎች ለመጋባት ቀን ሲቆርጡ ሲወስኑ ብዙ ፈተናዎችን አልፈው በቃ ከዚህ በኋላ የምፈራው ነገር የለም፣ በቃ አብረን መኖር እንችላለን ብለው ሲተማመኑ ነው አይደለም የሚወስኑት።
አዎ አዎ
ስለዚህ ይሄ ያንን እዛ ደረጃ ላይ ሳይደርስ ነው ማለት ነው የወሰነው ይህንን ቅሬታው ይህን ትልቅ ነገር ተሸክሞ።
እም እም
ስለዚህ ያም ስህተት ነው ማለት ነው። ከዛ በኋላ ደግሞ ስጀምር ትቆጣለች እና አቆመዋለሁ አለ። ስለዚህ እንዲህ ስላደረገች እያቆመ እያቆመ እዚህ ድረስ መሄድ አልነበረበትም።
እህ
ብትቆጣም ትቆጣ፣ ግን ልክ ያልሆነውን ያላመነበትን ነገር ግን መናገር ነበረበት። ፈለገ ቢሆን መቆም አልነበረበትም።
በጣም።
ስለዚህ የራሱም ችግር ነው ማለት ነው እዚህ ድረስ ያደረሰው። ስለዚህ ከዚህ በኋላም መንገር አለበት። በቃ ይሄ ይሄ ነገር ደስ አላለኝም፣ በዚህ አይነት ሁኔታ አይሆንም። የምትቆጣ ምን የምትልም ከሆነ በደንብ ማወቅ አለባት። በቃ አዎ እስከ ጥግ የሚሰማውን ሁሉ ተናግሮ ከዛ በኋላ የመጣው ይምጣ፣ እንደዛ ነው ማሰብ ያለበት።
እስከ ጥግ ድረስ ነው መሞከር ያለበት እንጂ ከባድ ነው እንዴ። አዎ
ከሆነ በኋላ በቃ ደስተኛ ባልሆነበት እና ለመለያየት የሚያደርስ ነገር ውስጥ ከሚገቡ ካሁኑ ፈተውት ቢገቡ ነው የተሻለ የሚሆነው ማለት ነው።
እም
ስለዚህ ዳኒ በጣም ቸል ብለሃል ወይም ፈርተህ ብቻ በተለያየ ምክንያት አሳልፈሃል ብዙ ነገር።
በጣም።
ስለዚህ ከዚህ በኋላም ያው ቆፍጠን ያለ እርምጃ፣ አዎ አበዛሽው አሁንስ ስሚ አሁንስ ብሎ በደንብ መንገር አለበት ማለት ነው።
ተራመድ እጭ ብለህ። አዎ አይ በደንብ መንገር አለበት። አዎ በተቻለ መጠንም እያረጋጋ ቢሆን ደግሞ more እንዲግባቡ በደንብ ይሆናል ማለት ነው።
አዎ
ከአሁን በኋላ ከሙዚቃ በኋላ ወደ ፍቅር ክሊኒኩ ነው የምንገባው። በ0115 54 33 19 16 ታካሚዎች እየገቡ ሕክምናቸውን ይወስዳሉ ማለት ነው። ከአሪፍ የፍቅር ሙዚቃ በኋላ ስንመለስ ሕክምናችን ይቀጥላል።
የፍቅር ክሊኒክ።
እሺ ዶክተር
አለው።
ተመልሰናል። በ0115 54 33 19 16 ታካሚዎቻችን እየገቡ የፍቅር ህሙማን እንደርስላቸዋለን እኛ ዶክተሮች።
አዎ ምንም ችግር የለም።
እሺ
ቅድም ህግና ደንቦች ቀርበዋል።
እህ
ስለዚህ በዛ መሰረት እየገቡ መታከም ይችላሉ። ከዚህ ሰዓት ጀምሮ ክሊኒካችን ተከፍቷል። 0115 54 33 16 እና 19 ናቸው የመግቢያ በሮቻችን።
እህ
ስለዚህ ይግቡ።
እሺ hello፣
Hello፣
እንኳን ደህና መጣሽ። ድምጥሽ በጣም ርቋል።
ኔትወርክ ነው መሰለኝ። በተቻለ መጠን ድምጼን ከፍ እያደረኩ።
እሺ አሁን ጥሩ ነው።
ማን እንበል?
መሰረት እባላለሁ።
እሺ መሰረት፣ እድሜሽስ?
ወደ 33
እሺ 33 33 ነው ያልሽው አይደል? ነው ወደ 30 ነው 33 ያልሽ መሰለኝ እኮ።
ወደ 30 ገብታለች ያለችው።
እሺ
እና የዮኒ የ1 አመት ልጅ አለኝ።
እሺ
እና የልጄ አባት መጀመሪያ ስንተዋወቅ በእርግጥ ትዳር እንደነበረው ከተለያዩ 4 አመት እንደሆኑ ምናምን ነግሮኝ ነበረ።
እሺ
ከዛ በቃ ከተወሰነ ጊዜ በኋላ ፍቅር ውስጥ ገባን። እንደ አጋጣሚ ልጄ ረገዝኩ። ከረገዝኩ በኋላ በፊት እንደሚረዳኝ በተቻለ መጠን አብረን እንደምንኖር ምናምን ይለኝ ነበረ።
እህ
ከዛ ልጅን ከወለድኩ በኋላ በቃ ዞር ብሎም አላየኝም።
እህ
እዚህ ላይ ደግሞ እኔ አካል ጉዳተኛ ነኝ
እህ
እና ልጁ ጋር በስልክ ነው ትውውቃችን እንጂ አገሩ ምናምን ቢነግረኝም የት አካባቢ እንደሆነ ምንም አውቀው ነገር የለም።
ወደ ክስ ምናምን ከሄድኩት አደራሻውን ቢያጠፋብኝ የልጅ እንትን ማንነቱ ይጠፋብኛል ብዬ እፈራለሁ። ሲቀጥል ደግሞ ያው አዲስ አበባ ኑሮ እንኳን እንደዚህ ሆኖ ይቅርና እየሰራ ራሱ ከልጅ ጋር ከባድ ነው። በጣም ችግር ውስጥ ነው ያለሁት እና ምን ማድረግ እንደምችለው ግራ ገብቶኝ ነው እናንተ ጋር ልደውል የቻልኩት።
አዎ፣ ግን ምን ባለቤትሽ ነው የነበረው?
ማለት አይ እንዲህ በጓደኝነት ላይ ያለን ነው እንትን ያልኩት እና
አብራችሁ አልኖራችሁ?
ኖረናም የሚባል አይደለም። ያው ዝም ብሎ አለ አይደለ በቃ
አ ከዛና ልጅ ከወለዳችሁ በኋላ እሱ የት ሄደ?
መኖር አሁን መጣለ አዲስ አበባ ግን ማለት አብረን እንኳን ባንኖር አንዳንድ ነገሮች እንኳን እንደሚረዳኝ ቃል ገብቶልኝ ነበረ መጀመሪያ።
ትገናኛላችሁ? አዎ፣ ቃል መግባት ሳይሆን የኃላፊነቱም እኮ ግዴታውም ነው።
ግዴታ አሁን እኮ እኔ ወደ ህግ ደረጃ ምናምን መሄድ የፈራሁት ምን እንደሆነ ታውቃለህ? ያቺ የያዛትንን ስልኳን በአሁኑ ሰዓት ደግሞ ታውቀዋለህ፣ ጎዳና ላይ አንስቶ መያዝ ይቻላል። ያቺ ስልኩን ከጣለ በቃ በምንም አይነት አምር አላገኘውም።
ቤተሰብም እንደዚህ አታውቂም። ቤተሰብም አታውቂም።
ቤተሰቡን አላውቀውም እና
የሚሰራበትን እንደዚህ አታውቂም?
አውቃለሁ፣ ግን እንትኑን ነው የፈራሁት ይጠፋብኛል የሚል ነው ፍራቻዬ ነበር።
እንዳይጠፋብሽ ነው። አንቺ አሁን ያቺ ስልክ እንዳትጣል ነው።
አዎ ይጠፋብኛል እና ከጠፋብኝ ደግሞ የልጄ ማንነት ነው ለወደፊት የሚያስፈራኝ እና
እሱ ግን ምንም ስሜት የለውም ለልጁ፣ ምንም ስሜት የለውም ለልጁ።
ምን አልሽኝ? አልሰማም።
አይ ልጁን ይመጣል፣ ልጁን ይጠይቃል።
አይፈልግም ማየት ወይስ
አይ ማለት አለ አይደለ ምንም አለ ከአንገት በላይ ማንኛውም እንደ normal ሰው
አ
እንጂ ብዙ ጊዜ በጸባይም ለመንኩት። ሌላ ነገር ይቅርና ብዙ ነገር ያስቸግራል ልጅ ይዘሽ እና አንድ ሳሙና እንኳን ገዝቶ መስጠት ተስፋ ነውና ለምን አንድ ልብስ ነገር እንኳን የ100 ብር ሳሙና ገዝታ እንኳን ብትሰጠኝ እኮ ደስ ይለኛል። ለምንድን ነው እንዲህ የምታደርገው ምናምን በቃ ዝም ብሎ አይቶኝ ያልፋል እንጂ እሺም የለም እምቢም የለም።
እኮ ታዲያ አሁንም እኮ ምንድን ነው የምታጭው? አሁንም እኮ የለም እኮ ይሄ ሰውዬ ምንም እየረዳሽ አይደለም።
እንደ
ስለዚህ
ለልጁ ነው የምትለው እኮ እሷ።
ማለት እኔ ምን እንደሆነ ታውቃለህ፣ ቢያንስ እንትን ይለዋል እያደር ይመለሳል፣ ከዛሬ ነገ ይመለሳል፣ ለወደፊት ይስተካከላል። እንኳን የልጅ አባት ይቅርና ሌላ ሰው አይቶ እንኳን ያዝንልኛል፣ ወደ ቀስ እንትን ብሎ ችግሬ ይገባል እያልኩ ነበረ ዝም።
ስለዚህ እናንተ ግን አሁን ተለያይታችኋል።
አይ በቃ እኔ አይደለም።
ፍቅረኛሞች አይደላችሁም?
እኔ 6 ወር ከገባው በኋላ ዞር ብሎም አላየኝም፣ በእርግዝና ላይ ያለው ማለት ነው።
አዎ። ስለዚህ ታዲያ ፍቅረኛሽ አይደለም፣ ተለያይታችኋል ማለት ነው። አሁን የምትፈልጊው ያው እርዳታ ነው፣ ድጋፍ ነው የምትፈልጊው ማለት ነው ከሱ።
ለልጁ ነው።
እኮ አሁን እኮ ምን እንደሆነ ታውቃለህ፣ እኔ በህግ ደረጃ ብሄድ እኮ ትንሽ ነገር እንኳን እንትን ተስፋ እንደማደርግ እርግጠኛ ነኝ። ግን ቢጠፋብኝ የሚል ነው ፍራቻ።
አዎ እኮ እሱማ እንግዲህ ህግ ያው ያለበት ድረስ ፈልጎ ያመጣዋላ። እሱ ታዲያ እንደዚህማ እየፈራን ቢጠፋስ ብለን እኮ ከእርምጃ አንገታም። ማንም ሰው አድራሻውን ሊያጠፋ ይችላል። ግን ደግሞ ያው ህግ ደግሞ ከየትም ብሎ ፈልጎ ያመጣውና ለሚጠየቅበት ያው ይጠየቃል ማለት ነው። ስለዚህ አንቺ ለሱ ንገሪው በቃ እኔ አሁን አቅም የለኝም ልጃችን
ብያለሁ ሞክሪ ካዋጣሽ አለኝ። ከአንድም ሁለት ጊዜ ብያለሁ።
ምኑ ነው የሚያዋጣሽ? አልገባኝም።
ህጉና በህግ
ማለት በህግ ደረጃ
አዎ
የል የምን እንደሆነ ታውቃለህ፣ እኔ ሙሉ በሙሉ ጤነኛ ቢሆን ከሱ ጋር አልለማመጥም።
አዎ
እንኳን
አዎ
ልጅ ይቅርና በፊት ራሱ ገና ሲያዩኝ እኔ ብሬ መክፈሌ ካልቀራ ጤነኛ ሰው አልቀጥርም ወይ ብሎ ስንት ሰው አይቶኝ የሚሄድ ብዙ ሰው አለና ልጅ ተጨማሪ መጥቶ እኔ እንጃ ብቻ ግራ ስለገባኝ
አዎ እኮ በቃ ይሄማ ግዴታው ነው። ስለዚህ ብለሽው ካልሆነ አዎ ታዲያ አዎ ያዋጣል ታዲያ።
ግን ያዋጣል። አይ ህጉ ያዋጣሻል ወይ ካለሽ አዎ እውነትም ያዋጣል አይደል? አንቺ ከሆነሽ ልክ እሱ ነው አይደለም፣ እሱ ነው ልክ ያልሆነው።
አዎ ስለዚህ በቃ ሂጂ፣ ወደ ህግ ሂጂና ያው መብትሽን አስከብሪ። በቃ ሌላ ምንም አማራጭ የለም። ጠይቀሽው ፈቃደኛ ሳይሆን ከቀረ ሌላ ምን ይደረጋል?
አይ ከአንድም ሁለቴ ጠይቃለሁ።
እኮ በቃ ካልሆነ በቃ በህግ ሂጂና አዎ።
በቃ አሁን ወደ ህግ አዎ፣ አንድ እርምጃ ተራመጂ ወደፊት።
እሺ አዎ እንደዛ አድርጊ።
እሺ መሲ፣
ቻው። አጀማመሩ ከባድ ነው የጀመርንበት case።
በጣም። Hello
እሺ ግቡ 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 ግቡ።
hello፣ እንኳን ደህና መጣሽ።
Hello፣ እንኳን ደህና ቆያችሁ።
ስምና እድሜ?
እድሜ 26፣
እሺ
ስም ሮዛ።
ሮዛ፣ ምን አመጣሽ?
እኔ ያመጣኝ ፍቅር ነው። በእርግጥ ያው አብረን 4 አመት ኑረናል
እህ
እና 4 አመት ስንኖር አረገዝኩ።
እሺ
ከዛ በቃ እኔ ከሌላ የምወልዳት አንድ ሴት ልጅ አለች
እሺ።
እና በቃ ያው በልጅቷ የተነሳ ተዋደድን። ለ4 አመት አብረን እየኖርን ነበረ። ልክ እኔ ነፍሰ ጡር መሆኔን ሲያውቅ ጠፋ።
እሺ
ተዋደድን ያልሽው መጀመሪያ በማን ነው እንዴ? በልጃችሁ መስሎኝ።
አብረው ነው እንጂ።
እሺ
እና ማለት ጠፍቷል። ልጅቷ በእርግጥ ተወልዳ አሁን 3 አመት ሞልቷታል።
እህ
እና በቃ ማለት ስልክ ቁጥር ምናምን አለኝ እና በሆነ ጊዜ ላይ በህግ ስሞክር
ኦ ዛሬ እንዴት ነው? እሺ ተመሳሳይ ጉዳይ የሆነ እሺ
ጠንከር ብሏል ህግ። አዎ።
እና በህግ ስሞክር ያው እሱን ማግኘት አንችልም አሉኝ።
እሺ።
እና በቃ ህግም መፍትሄ አላመጣልሽ አለኝ።
ማን እና አሁን የለም። አሁን ምንድን ነው የፈለግሽው ታዲያ?
ማለት ቢያንስ እስኪ እናንተ እንኳን በሚዲያ ካናገራችሁት ብዬ ነው። እኔ እንኳን
የት ነው ያለው አሁን ይታወቃል ያለበት ታውቂያለሽ?
ወደ አሸዋ ሜዳ ነው ይላሉ ሰው፣ ግማሹ ቀጨኔ መድኃኒዓለም ነው ይለኛል።
አሃ
እና በቃ መፍትሄ ምንም ነገር ማለት ላገኛታል
እዛ አካባቢ አልሄድሽም? የተባልሽበት ቦታ አልሄድሽም?
ነው እና አልሄድኩም ማለት እዛ ጋር የሚያቀኝ ሰው የለም። በምን ይዘዋለሁ?
አሃ። ምንም ቤተሰቦቹ የስራው ቦታ እንደዚህ አድራሻ ምንም አይታወቅም።
አላውቅም። እኔ እዚህ ጋር እኔ በምኖርበት ሰፈር አብረን ነበር የምንኖረው።
አዎ ግን 4 አመት ሰዎች ሲኖሩ እኮ ብዙ ነገር ይተዋወቃሉ አይደል? ቤተሰብ፣ እህት፣ ወንድም፣ እናት፣ አባት፣ ቤት፣ ስራ ቦታ፣ ጓደኞቹ እንደዚህ ብዙ ነገር እንተዋወቃለን እኮ።
እሱ ጓደኞቹ የማውቃቸው እኮ እዚሁ ስንኖር ያፈራቸው ጓደኞች ናቸው። እነሱም ደግሞ አያናግሩኝም።
ለምን
በቃ ሁሉም አኩርፈውኛል።
ምን አድርገሽ?
ማለት በሰዓቱ የሄደ አካባቢ ላይ ማለት ነው አናገርኳቸው እና ደውለውለታል። አንደኛው ደውሎ እንደውም አገናኝቶኛል በስልክ ማለት ነው። እና እመጣለሁኝ ምናምን አለኝ።
እሺ ታዲያ
በቃ ይኸው እስካሁን ድረስ የለም።
አሁን አንቺ የፈለግሽው እንዲሰጥሽ ነው ገንዘብ ተቆራጭ እንዲያደርግ?
አዎ ልጅቷ እንዲያስተምርልኝ ነው። ገባህ? እኔ አቅም የለኝም።
ኦሆ።
እዚህ ጋር የራሴን እዚህ ጋር ለብቻ የወለድኳት ከሌላ የወለድኳት አለች።
እሺ። ስለዚህ አሁን እንግዲህ እሺ ሮዛ ሮዛ፣ ስለዚህ አሁን ህግ ፈልጎ ሊያገኘው አልቻለም።
እሷም ደግሞ እግዚአብሔር ይመስገን ማለት በሰው ትብብር እየተማረችልኝ ነው። አዎ ህግ እኮ ማለት ነው ሊፈልግልኝ አልሞከረም። ለምን እኛ እሱ ወንጀለኛ አይደለም። ወንጀል ቢሰራ ነፍስ ቢያጠፋ ነው እኛ ፎቶን ልንበንትን የምንችለው።
አሃ
እና ስልኩን ስጭኝ አለኝ። ስልኩን ሰጠኋቸው፣ አናገሩት።
ምን አለ?
ከዛ አንቺ ና ስላልሽኝ እመጣልሻለሁ እንዴ አላት።
አሃ
ኦ አልታዘዝም ነው ታዲያ።
ታዲያ ይሄ ለህግ ታዲያ ለህግም እንዴት አይጠራም እንዴ?
ይሄ ህግ መጣስ አይደለም እንዴ? ህግ መጣስ አይደል እንዴ?
ደግሞ አለ ፖሊስ ጣቢያዎች ውስጥ እኮ እንደዚህ የህፃናት የእናቶች እንደዚህ ጉዳይ የሚከታተል ደግሞ ክፍል አለ። እንደዚህ እንደዚህ የሚያደርግ
እኮ ፊርማ የለንማ። ለዛም እኮ ነው አንደኛ።
እኮ አይኖራችሁ የግድ ፊርማ እኮ አያስፈልግም።
የሚረጋገጡባቸው ሌሎች መንገዶች አሉ።
አዎ ምስክርማ አለኝ እኔ የእሱ ልጅ እንደሆነ ልጅቷም ትመሰክራለች።
አዎ እኮ እንደዚህ ጭራሽ ፖሊስ ደውሎለት እንደዚህ የሚል ከሆነ ችግር አለ ማለት ነው።
ፖሊስ እኮ አይደለም የደወለለት አባቴ፣ ሴቶችና ህጻናት መብቶች ናቸው የደወሉለት።
ማን ነው ታዲያ?
እኮ እነሱ በህግ ማስያዝ አይችሉም እንዴ?
አንችልም አሉ። እኛ በፍቅር አናግረን ሁለታችሁን ማስማማት የሚረዳም ከሆነ
አዎ እኮ አዎ፣ አይ እነሱማ እንደዛ ነው የሚያደርጉት። ግን ፖሊስ ጣቢያ ሄደሻል?
ካልሆነ ግን hello
ፖሊስ ጣቢያ ሄደሻል? ከሰሻል? ፖሊስ ጣቢያ
ፖሊስ ጣቢያ አልኩም። በቃ መጀመሪያ ህጻናትና መብት ሞከርኩኝ። ከዛ ማለት ተመላለስኩኝ።
እኮ ታዲያ እነሱማ ምን ብለው እኮ እነሱን እኮ እኔ እኮ ፖሊስ ሄደሽ ፖሊስ አንፈልገውም ያለን የመሰለኝ። ግን መጀመሪያ መክሰስ አለብሽ። በቃ ይሄ ከሆነ እንደዚህ እንደዚህ ሆኗል፣ ስለዚህ ክስ ማቅረብ አለብሽ። ከዛ በኋላ ነው የህጉንም ማየት
ስታጠፉ ደግሞ ቅድሚያ በሽማግሌ መጠየቅ አለብሽም ተብያለሁ። ለዛም እኮ ነው ያልተረዳኝ ነገር።
እኮ ለሱ ቢገኝና እሱን ሂደት መሄድ አትችይም አንቺ በሽማግሌ ብትነጋገሩስ?
እኮ።
ማን ያሳየኛል ማለት ማን አናግሮልኝ እዚህ ጋር ማንም እኮ እኔ እዚህ ጋር ምን እንዳለ ታውቂያለሽ? ሰው እዚህ ጋር ወይ እኔ እናት ወይ አባት እህት ወንድም ቢኖረኝ እዛ ጋር ሂደው እነሱ ማለት ነው ያናግሩልኛል።
አዎ አዎ።
እኔ ለራሴ ብቸኛ ከወንድም
አሁን ሰው ነው የፈለግሽው የሚያናግርልሽ? እ ሰው ነው የፈለግሽው የሚያናግርልሽ?
እኛ
እሱን የሚያናግርልሽ ሰው ነው የፈለግሽው እኮ አልገባኝም።
አይ ሰውማ ከየት።
አባት አካባቢሽ ሰው የለም?
አዎ አዎ አዎ
ጓደኞችሽ የሉም?
እኔ ማንም የለኝም። እኔ ልጆች ናቸው ጓደኞች።
እኮ ልጆችሽን የሚያሳድጉልኝ በትብብር የሚያሳድጉልኝ ሰዎች አሉ ብለሻል።
አዎ
እነሱ አያውቁትም?
አያውቁትም እነሱ ማለት
አዎ። ስለዚህ አሁን ይኸውልሽ አንቺም ማድረግ ያለብሽ ለህግ ነው። አንቺም በቃ ማሳወቅ ያለብሽ በቃ በጠይቀሽ አስጠይቀሽ እምቢ ካለ፣ በጓደኞቹ ያ ሁሉ ተነግሮት በሴቶች ጉዳይ እምቢ ካለ ይሄም መከሰስ ነው ያለበት። ተከሶ እንግዲህ ካለበት ቦታ ተይዞ ይጠየቃል ማለት ነው እንጂ ሰው ሁሉ እኮ ዝም ብሎ እያስወለደ አይጠፋም።
ማለት በሰዓቱ ሞከርኩኝ ከ3 ወሯ ጀምሮ ማለት ነው። በጣም ተንከራተትኩ።
መች ሞከርሽ? ፖሊስ ጣቢያ ሄደሻል? አልሄድኩም አልሽ እኮ አይደል እንዴ?
ፖሊስ ጣቢያ አልሄድኩኝም።
እኮ በቃ ሂጂና ክሰሻ ታዲያ።
እሱን ሞክሪ በቃ ሮዛ።
እሺ።
አዎ ክሰሺ ሂጂና።
እንዴ አደከመኝ።
ተመሳሳይ ጉዳይ ምንድን ነው እየመጣብን ያለው?
አልደከመህም? በጣም አንድ አይነት case ነው።
ደግሞ አንድ አይነት ጉዳይ ነው።
በጣም ይገርማል።
እሺ ከዚህ በኋላ እንደዚህ ፍለጋ እሺ አናስተናግድም እንዳለ የጠፉትን።
እሺ እንዳትል እንዳትጨርሰው አደራህን። Hello hello፣
ሰላም ነው?
ሰላም ነው፣ እንዴት ነህ?
እግዚአብሔር ይመስገን።
ማን እንበል?
ዜድ እባላለሁ።
ዜድ። እድሜ?
እድሜ 24።
እሺ ዜድ፣ ምን ጉዳይ መጣ?
የፍቅር ጉዳይ።
እሺ
የፍቅር ጉዳይ። እሺ
ያው ዮን
መረጠ አንተን እንግዲህ
ዜድ ቀጥል።
እሺ ዮንዬ፣ ያው የስራ ባልደረባችን ወድጄ ነው።
ማንን? ጊፍትን እንዳይሆን።
ጊፍት ጊፍት።
እሺ እና ምን እናርግ?
ዮኒዬ ሲል እኮ እሺ
ስለዚህ
ያው ጓደኛ አላት።
እሱን ያው ዝም ብለን እንደዚህ አናወራውማ። አንደኛ ህግ አለ በክሊኒክ ውስጥ፣
አለ።
ህግ ውስጥ ህጉ ላይ እንደዚህ አይነት ከዶክተሮች ጋር እንደዚህ አይነት ግንኙነት
አዎ እውነት ነው።
ማሰብ እና መጀመር ክልክል ነው።
ግን
ስለዚህ አዎ አዎ
ከደሞዛችን ነው የሚጎመደው
ግን ማለት ነው እኔ የምለው
እንጀራዬ።
በቃ ምን አድርግ መሰለህ፣ ያው እዚህ ክሊኒክ ላይ አይቻልም ማለት ከነጭራሹ አይቻልም ማለት አይደለም።
እ እ
Social media ዎች ላይ አስስና አግኛት፣ እዛ ግባና እድልህን ሞክር። አለች
እ
በቃ አለቀ።
በየአቅጣጫው አለች። ኢንስታግራም ላይ እንደዚህ ግባና ፈልግ።
እሺ ግቡ። Hello
የቤት ስራውንም አልሰራም። እዚህ እኮ የሚያስመጣ ነገር አይደለም ይሄ።
በጣም እንኳን ደህና መጣ።
እንኳን አብሮ።
እሺ ስምና እድሜ?
ስሜ ዳንኤል ይባላል።
ዳንኤል። እሺ እድሜህስ?
እድሜ 26።
እሺ ዳኒ።
እሺ
ከዚህ ቀደም እንትን ዩኒቨርሲቲ ማለት ነው እየተማርኩ እያለ
አዎ
ገና የኔ የሁለተኛ ዓመት ተማሪ ሆኜ እሷ fresh ነበረች በዛን ሰዓት ማለት ነው፣ አንደኛ ዓመት ተማሪ።
እሺ
ከዛ ያው ዝም ብዬ እኔ ያው የተለያዩ ችግሮችን ስላሳለፍኩኝ ከፊቱ የምማረውን በግሌ ስለነበረ የፍቅር ነገር ምናምን ማሰብ አልፈልግም ነበር። ምክንያቱም ሙሉ ትኩረቴ ለትምህርት ብቻ ነበረ።
እሺ
እና ከዛ ልክ ዝም ብዬ ብቻ ግን ወዳታለሁኝ ማለት ምንም ምክንያት የለኝም። ዝም ብዬ ነው፣ ቤተክርስቲያን አካባቢ ነው ዝም ብለን የተዋወቅነው እና እንደዛ እያልን ቀጠልን። ከዛም በኋላ ዘንድሮ እኔ ተመራቂ ነበርኩኝ አጋጣሚ በ engineering ማለት ነው።
እሺ
5 ዓመት ወጥቼ ልክ መጨረሻ አካባቢ ላይ እሷ ደግሞ ለትምህርቷ በጣም ትኩረት ትሰጣለች። እኔም ያው እንደዛው ነው፣ ግን ሙሉ ትኩረቷን ለትምህርቷ ነው፣ ከወንዶች ጋር አይደለም። የሴት ጓደኞችም ምንም የላትም እሷ።
እሺ ያሳጠርከው እስቲ አሁን እኮ ሌላ 5 ዓመት ሊፈጅ ሆነ።
Okay አረዘምኩት።
አዎ
አይ ችግር የለውም ማለት ነው ታሪኩ።
ልክ መጨረሻ አካባቢ ላይ ልነግራት ወሰንኩኝና ማለት ሌላ በአእምሮዋ ላይ የሆነ በትምህርቷ ላይ effect የሚፈጥርባት ስለመሰለኝ ዝም ብዬ ነበር። ግን ያው መነገር አይቀርም ተመርቄ ልወጣ አካባቢ ተገናኝተን ስለነበረ ነገርኳት።
ቆይ ግን ከዛ በፊት ምንድን ነው ግንኙነታችሁ? ምንድን ነው ከእሷ ጋር ያላችሁ? የፍቅር ነው? ምንድን ነው የሚያገናኛችሁ?
አይ ዝም ብለን sister brother ማለት ፕሮጀክት ምናምን ስንሰራ አጋጣሚ ያው እኔ 2 አመት ቀድም ስለነበረ ያው በተለያዩ ነገሮች አግዛታለሁ በተቻለኝ መጠን ማለት ነው።
ስለዚህ ጓደኛ ነበረች፣ ጓደኛሞች ናቸው፣ ንጹህ ጓደኛሞች።
እንደዛ አይነት እንደዚሁ brother።
እሺ፣ ከዛ ምን ሆነ? ሳትጠይቃት ቀርተህ
ጠየቃት። በኋላ ላይማ
አይ መጨረሻ አካባቢ ላይ ያው ያለውን ነገር ነገርኳት።
መጨረሻ ላይ ጠየካት፣
ምን አልካት?
እወድሻለሁ ምናምን ብለህ?
አዎ ወይ በሀብት ወይ በሀብት ወይ በመልክ የምታምኒ ከሆነ የለሁበትም። በሰው ልጅነት የምታምኒ ከሆነ ያለ
ጥፋት፣ የሀገር ጥፋት፣
ምንድን ነው በጣም ደግሞ ራስህን በጣም ለምንድን ነው ዝቅ አድርገህ ተከስክሰህ ነው የጀመርከው ነገሩን?
በራስ መተማመንን የጌታ።
አይ በነገራችን ላይ እሷም positively ነው ያየችው ማለት ወደ negative አልወሰደችም።
ምን አለች? እሺ ምን አለች?
ያለውን ነገር ስትነግረኝ ምንድን ነው ቢሆን ደስ ይለኝ ነበረ፣ ግን ከዚህ ቀደም ወደ ውጭ የትምህርት እድል የገጠመው ልጅ ነበረ እና በዚህ ምክንያት fail አድርጎ አልሄድም ምናምን ብሎ በዛን ሰዓት የአክስቴ ልጅ ነበረች፣ እሷን በጣም እሰማታለሁ።
የለህበት ማለት
እሺ በይውና ትምህርቱን ይከታተል ምናምን ስላለችኝ እሺ አልኩት፣ እሱ ትምህርቱን እንዲቀጥል ብዬ። ልጁን ግን አልወደውም እስካሁን ድረስ፣ ዘንድሮም አላገኘውም ብዬ እዚህ ድረስ መጥቶ አገኘኝ።
እሷም ያንተ ቢጤ ነች
ግን አሁንም
በጣም
ልጄ በጣም።
እሺ አልኩት፣ አልፈልገውም።
እሺ ብሎኝ እምቢ ብሎኝ ያለበት እሱ ላይ።
እና አሁን ምን ሆነ መጨረሻው?
ዳኒ ምን ሆነ መጨረሻው?
የእሷ አለኝ ነው ያለችው።
አይ አሁንም ባለው ነገር ያው እንደዋወላለን።
አሁን
ያለው ነገር ግን እኔ cut ላድርገው ወይስ እያልኩኝ ግራ ተጋባሁ።
ማለት ከሱ ጋር ተጋብተዋል አይደል?
ኧረ አልተጋቡም፣ ተማሪ ናት ገና፣ እሷ 2 አመት ይቀራታል። ዘንድሮ አራተኛ አመት።
ግን ግንኙነት ውስጥ ነው ያሉት።
ዝም ብላ ያው እሱ ያለው ውጪ ነው በእርግጥ ለትምህርት እድል ሄዶ ማለት ነው። እና በስልክ የሚያወሩት ልታገኘው ምናምን እንደማትፈልግና አብራው ልትኖር በጣም አስቸጋሪ እንደሆነ ነው እሷ የምታወራው።
እሺ ከአንተ ጋር ምን ምን አረጋችሁ ግን?
ከእኔ ጋር ያው ምንም ነገር የለም እስካሁን ድረስ እናወራለን።
ምን ካንተ ጋርማ ምን ታረጋለህ?
አይ ብሏላ እዚህ ውስጥ
ከሀብቱ የለህበት ከመልኩ የለህበት ራስህን እኮ
አድቅቀህ በጣም ያሳዝናል ግን ዳኒ። እሺ ስለዚህ አሁን ምንድን ነው የፈለግከው?
አሁን እኔ የፈለግኩት ማለት ነው ከእሷ ጋር ያለው ነገር normally እናወራለን፣ እንደምወዳት ያለውን ነገር ምናምን ታውቃለች። እና እሷም ራሱ ካልደወልኩላት ይደብራታል። በቀን ወይ በ2 ቀን ምናምን እንደዋወላለን።
ራሷ እሷ ትደውላለች።
እኮ ምንድን ነው ግን?
አዎ ትደውላለች፣ በጣም ነው የምትደውለው። ያው እኔም እደውልላት እና ያለው ነገር እንደዚህ ነው።
እሺ
አሁንም እንትን የምንለው ስለ ልጁ ማውራት ምናምን አትፈልግም፣ እኔም አልፈልግም። እሷ ካልፈለገ አላነሳም። ሲጀመር የዛን ጊዜ አወራን፣ ከዛ ወዲያ አንስቼባት አላውቅም ስለ ልጁ ላይ እናት ብቻ ነው። እና አሁን እኔ
እሺ ምንም
ስለዚህ አሁን
የፈለግኩት ግን
አልገባኝም እኮ ምንድን ነው የፈለግከው አሁን?
አሁን ይኸውልህ ዳንኤል፣ አሁን መጨረሻ ምን ሆነ?
ቆይ
አሁን ምንድን ነው የፈለከው?
እኔ የፈለግኩትማ አሁን ማቆም እፈልጋለሁ ማለት እሷን ግራ የሚያጋባ ነገርና ከልጁ ጋር መሆኗን በምን እርግጠኛ ልሁን ብዬ ነው።
እኮ ማቆም ነው የፈለኩት ማለት በቃ አትፈልጋትም።
እየነገረችህ ነው አይደለ? ከልጁ ጋር ስለሆነች ነው።
አይ እኔማ መፈለግ እፈልጋታለሁኝ ግን ከልጁ ጋር ናት እና ህይወቷን መረበሽ አልፈልግም።
ከልጁ ጋር ናታ።
ጥሩ mood ላይ ወይም ከልጁ ጋር ጥሩ ግንኙነት ካላቸው እንደዚህ አይነት ነገር ላይ ካለ በእሷ ህይወት ጣልቃ ገብቼ መረበሽ ስለማልፈልግ ነው እንጂ ሌላ ነገር
እሺ ስለዚህ አሁን ዳኒ ስንጠቀልለው ያንተ ችግር ከእሷ እንዴት ልለይ ነው አይደለ?
አዎ
እሷ ህይወት ውስጥ እየገባህ ነው። በቃ
በቃ አይ አሁንም እኮ በቃ ይቅርብኝ ነው እያልክ ያለኸው በቃ አይደል?
ምንም አዎ
አዎ እሷም ታገ
በቃ ይቅርብህ ታዲያ ይቅር ብለህም ታገኛታለህ እንደዚህ ከወሰንክ
ይቅርብ በቃ እውነት
okay
በቃ አትደውልላት፣ አታግኛት። እንደዚህ ከሆነ የምታስበው
እሷም ትደውላለች በእርግጥ እና ያንን ነገር እንዴት
እኮ እንደዛ ደግሞ ከሆነ አሁን እኮ ግንኙነቷ ምንም ያ ከዛኛው ልጅ ጋር ምንም ግንኙነት የሌላት ከሆነ አሁን እኮ ችግሩን የፈጠርከው እኮ አንተ ነህ። ጓደኝነቱን ዝም ብለህ በወሬ እንዲህ ቢሆን እንዲህ ቢሆን አልክ። አጀማመር እንደዚህ ሳይሆን መባል የነበረበት ጓደኝነቱን ራሱን በተግባር ነበር ወደ ፍቅር መውሰድ የነበረብህ። አንተ ዝም ብለህ አምጠህ አምጠህ የማይሆን ነገር ተናገርክ።
መጨረሻ ላይ
አጭር ጊዜ ስለነበረ ነው፣ ጅማ ስለነበረ እኔም ወደዚህ ልመጣ ነው። እሷ ደግሞ አሰላ ልጅ ናትና ወደ አሰላ ስሄድ ነው እና በአካል መገናኘታችን እንትን
እሺ። አይ ዳኒ
እና አሁንሳ በአካል ትገናኛለች? ቦታ አንድ ቦታ አንድ ከተማ ናችሁ?
አይ እሷ አሰላ ነች፣ እኔ አዲስ አበባ ነኝ።
ኦ ታዲያ እሱም አላ አዎ፣ አይ ብዙም እንግዲህ በዛ ላይ አዎ በዛም አትፈልግም አንተም።
አይከብድም፣ ያንተ ግን አይከብድም።
ስለዚህ በቃ አትደውል፣ በቃ እሷ ስትፈልግ ያኔ አዎ አዎ
ወስነሃል እኮ። የጭንቅላት በደንብ መወሰን ነው። አሁን ወደ ድርጊት ግባ።
አዎ
Okay እሺ፣ thank you።
እሺ እሺ እሺ።
ፕሮግራማችሁ ደስ ይላል። ለማንኛውም
እናመሰግናለን
በጣም የሚያበሳጭ case ነው ይሄ አይደል?
በጣም።
ይሄን ሁሉ ሰዓት ደግሞ መፍጀታችን እዚህ ላይ ስንት ከዚህ ባሳዩበት እያሉ አይዞክ ባልከ
እሺ። አይ ስንት የታመመ የሚድንበት እኮ ሰዓት እኮ ነው።
ቁጭቱ ነው አይደል? በጣም በጣም። እሺ hello፣
Hello፣
እንኳን ደህና መጣ።
እሺ፣ እንኳን ደህና ቆያችሁ።
ማን እንበል?
ደመላሽ
ደመላሽ። እድሜ?
22።
እሺ ምንድን ነው ያመጣ ጉዳይ ደመላሽ? አይ እኔ ሲገባም ገብቶኛል እኮ ሊታከም አይደለም።
ወኔ አጣ።
አይ
ደመላሽ ተብሏል ለስሙ ግን ወኔ የለውም። እንዴት ነው የሚመልሰው? ይሄ ስልክ ያልመለሰ ሰውዬ። እሺ በጣም ያሳዝናል።
እሺ hello፣ እንዴት ነሽ?
Hello፣ ደህና።
ሬዲዮ አለ ከጀርባሽ?
ዘግቻለሁ።
እሺ ስምና እድሜ?
ኤፍ እባላለሁ።
እሺ እድሜሽ?
22።
እሺ
ፍቅረኛ ነበረ እና በፊት በጣም እደውል ነበር። አሁን ግን አይደውልም
እሺ
እና ምን ላድርግ?
አንቺ ለምን አትደውይም? ያው ዋጋም ቀንሷል አሁን።
አይ እኔ ስደውል ደግሞ አይመችኝም፣ ስራ ላይ ነኝ ይለኛል።
ስንት ጊዜያችሁ ነው አብራችሁ ከሆናችሁ?
2 አመት።
እሺ
እና ምን ላድርግ?
ከስንት ጊዜ ጀምሮ ነው እንደዚህ አይነት ባህሪ ያሳየው?
2 ወር ምናምን ይሆናል።
2 ወር ይሆነዋል።
እስከዛ ድረስ ግን ይደውላል፣ ይደውል ነበር ራሱ።
አዎ።
አዎ። ስለዚህ እንግዲህ መሀል ላይ የሆነ የተፈጠረ አዎ ስህተት አለ።
የሆነ የተፈጠረ ነገር አለ።
ምናልባት አንቺ ያልገባሽ ወይም ያላወቅሽው።
አዎ ደስተኛ ያልሆነበት የሆነ ነገር አለ ማለት ነው።
አዎ
ስለዚህ ሊያገኝሽ አይፈልግም።
አዎ።
ስራ ቦታው አትሄጂም? ስራ ቦታው አትሄጂም እንዴ?
እሱ ጋር አልሄድም።
ለምን?
አይ አልሄድም እሱ ጋር ነው።
ስለዚህ
እንዴት ነው ነገሩ? አይ እንደዚህ
አይ no በቃ አልፈለገም ማለት በቃ
አንቺም አልፈለግሽም ይሆናል እንግዲህ አይደል?
አይ እኔም እፈልጋለሁ።
እኮ ብትፈልጊ የሆነ እርምጃ ትራመጂ ነበር።
እኮ ምን ሆነህ ነው ብለሽዋል?
አይጨንቅሽም? ምን እንደሆነ ማወቅ አትፈልጊም
አይ እፈልጋለሁ ግን ሩቅ ነው።
እኮ?
ሩቅ ነው ማለት
እኔ ወደ ገጠር ነው ያለሁት፣ እሱ አዲስ አበባ ነው።
አይ ያን ያህል።
አሃ ሌላ ቦታ ነው ያለሽው።
አዎ።
ስለዚህ አሁን ምንድነው የፈለግሽው ነገር?
ምን ላድርግ?
እሱን አግኝተሽ ካላወራሽውና ምክንያቱን ካላወቅሽው ይሄን አድርጊኛ ማለት አንችልም።
አዎ እኮ
ምክንያቱም ይሄ አንደኛ ፍላጎት መቀነስ ሊሆን ይችላል።
አዎ
ሁለተኛው መሀል ላይ የተሰሩ የተለያዩ ጥፋቶች ሊሆኑ ይችላሉ። ምናልባት አንቺ የማታውቂው እሱን ያስከፋው ነገር ሊኖር ይችላል። ስለዚህ መጀመሪያ እሱን አግኝተሽ ስታውቂ ነው ምክንያቱ አጥጋቢ ካልሆነ በቃ ከአንቺ ጋር መሆን አልፈለገም ማለት ነው። ግን በጣም ትክክለኛ የሆነ ምክንያት ካለው በደንብ ተነጋግራችሁ መፍታት ትችላላችሁ። መምጣትም ካለብሽ መምጣት አለብሽ፣ ዋጋ መክፈል ስላለብሽ ማለት ነው።
እሺ
እሺ።
እሺ፣ አመሰግናለሁ።
አይ
አይ የመጀመሪያው case ኦች ነበሩ። በእሱ አንጻር እያየ ነው በቅድሙ የቀለለብን።
አዎ እንግዲህ
ያሳዝናል።
አዎ በጣም ያው የአንዳንድ ታማሚዎች ያው ፍቅር ውስጥ ስንሆን አንዳንዴ የምናደርገውን አናውቅም፣ ግራ ይገባናልና
ጥለን እንዳንወጣ በዚህ ሁኔታ ይሸፍንብናል ብዙ ነገር። Hello።
Hello ወዳጆቼ እንዴት ናችሁ?
አሃ ደህና ነን።
በጣም ደህና ነን። ስምህ ማን ነው?
ሰላም ነው? ሰላም ነው ወይ?
ውድ ታማሚ
እሺ
ሰላም ነው ወይ?
በጣም
ፈልፍሎ ነኝ። እንዴት ናችሁ?
እዴ እሺ ይሁን።
እንዴት ነው ጊፍትዬ?
እሺ
ሰላም ነው?
ፈልፍለህ ገባህ ማለት ነው።
ማንን ፈልፍለ ገባ ፈልፍለ ገባ
የባለፈውን ጉዳይ ረሳሽው እንዴ? አብረን የተማርነው ምናምን እንዴ ሊሆን ያልነገርሽውም እንዴ?
እሺ የፌኩ ፍልፍሉ ነው።
Fake ኡ ፍልፍሉ፣ high copy ፍልፍሉ።
እኔ በቃ ዛሬ በአደባባይ ማውራት ነው የምፈልገው። ዮኒ ንገራት። እኔ በቃ
እሺ ይኸው የራስህ እየነገርካት አይደል እንዴ?
እኔ ጊፍት እኔ በቃ እኔ ባለፈው እኔ እኮ ያገባሁት የውሸት ነው። እኔ እኮ ያገባሁት ምናምን ልጅ የወለድኩት
አግብተህ
አይ ብዙ ነገር እያበላሸ ነው ወንድማችን።
እኮ የውሸት ነው።
ስምህን ንገረንና ይሄ
እንዴ እኔ
ፍልፍል ነው።
በማጭበርበር ሁኔታ
ከዚህ በላይ ምን ልናገር?
በል
በአደባባይ እንደዚህ አዋርደሽ ነው።
ያለህበት መተን ያ ያለህበት መተን
በል ደህና ሁን ልጄ። ስንት ታማሚ እዚህ እየጠበቀ ነው። አንተ የሞላለህ።
የዛሬው ቀልድ ነው የዛሬው ቀልድ ነው።
አዎ መጥቷል ከዚህ በፊት?
ኧረ እኔ ሰምቼ አላውቅም።
እሺ።
ጭራሽ አብሬሽ ተምሬ ይለኛል እንዴ?
አዎ ሊሆን ይችላል። ታዲያ
አይ በዛ እድሜ። እሺ
እንዴት በዛ እድሜ እድሜውን ተናግሯል?
አዎ መሰለኝ እኮ አዎ።
ምን አለ?
ስንት ነው ያለው?
አረ ምንም አላለም።
ኧረ ተናግሯል እንዴ?
እኔ አልሰማሁም። እሺ ሄሎ።
እሺ hello፣
Hello፣
እንኳን ደህና መጣሽ።
እንኳን ደህና ቆያችሁ። ሰርካለም እባላለሁ። 22።
ሰርካለም ስንት?
22።
እሺ ምን ጉዳይ መጣሽ ሰርኪ?
ጓደኛ ነበረኝ።
እህ
ማለት ለጊዜው በተፈጠሩ ችግሮች አሁን ለ2 ወር ተዘጋግተናል።
እህ
ዋናው ያጣላን ምክንያት ብር ጉዳይ ነበረ።
እንዴት?
የብር ጉዳይ ስትል እሱ ተማሪ ነው
እህ
እና በብዛት ያው ወጪዎችም ያው እኩልም ባይሆን እኔም እናወጣለን እሱም እናወጣለን እና የሆነ ጊዜ ላይ ማለት እንደ ግዴታ አድርጎ ቆጠረው ማለት ነው።
እህ እሺ።
አልያዝኩም እንኳን ስለው ታዲያ ምን ልትሰሪ መጣሽ ምናምን አይነት አወራርም ሲጀምር ለጊዜው ዘግቼ አቁመን ነበር
አሃ
እና አሁን ማቆም ይኖርብኝ ወይስ ቀጣይ ላይ መቀጠል ይኖርብኝ አላውቅም። እሱም ሊተወኝ አልቻለም አሁንና
ምን ይላል? ሊተወኝ አልቻለም ማለት?
በስልክም ሰፈርም እየመጣ በቃ መሄድም ምንም ማድረግ አልቻልኩም።
አንቺ ሰራተኛ ነሽ።
አዎ።
ስለዚህ ወደሽ የምታረጊው ነገር ነው። በኋላ ግን እሱ ግን እንደ ግዴታ ነገር አድርጎ ያልሆነ ነገር ተናገረ።
አዎ አዎ።
ምንድነው ያለው? ብር አልሰጥም ስትይው?
ታዲያ ምን ልትሰሪ መጣሽ ምናምን ያው ምንም
ግዴታሽ
አዎ በጣም ያበሳጫል። እና አሁን ይቅርታ ጠየቀ። ለዚህ
አዎ በጣም ብዙ ጊዜ።
ይቅርታ አለ።
አዎ ብዙ ጊዜ ግን ያው እኔም ማልፋቸው ብዙ ነገሮች ስላሉ ነው እንጂ ጸባችን ከዚህ በፊትም እንደዚህ እየተባለ እኔ ዝም ብዬ እየቀጠልኩኝ ነበር።
ታዲያ ይቅርታ አታረጊለትም?
ግን አሁን ላይ በጣም አዎ ከዚህ በፊትም በጣም ብዙ ይናገራል።
አሃ ሌሎች
ግን መጀመሪያ ያጣላን ይሄ ነው።
አሃ ስለዚህ ሌሎች ብዙ ችግሮች የተደራረቡ እኮ ለዛ ነው አንቺ ይቅርታ ማድረግ ያልፈለግሽው።
ከበደኝ። አዎ ብዙ ጊዜ ሲሆን
አዎ በቃ ታዲያ በቃ ተይው። እንደዛ ከሆነ ማትፈልጊው ማታምኚበትን ምንም
ከከበደሽ
አዎ ግን እንዴት ብዬ ማለት ማቆም አልቻልኩም። ስለ እኔ ጋር ፍቅር ኖሮ ምናምን ሳይሆን ማቆም ፈልጋለሁ። ግን በቃ ስልክም ሲም ካርድም ቀየርኩ፣ ምንም ማድረግ አልቻልኩም እና በጓደኞቹም በማውቃቸው ሰው ሁሉ አጠቃላይ ማለት ነው።
እሺ።
ግን አሁን ምን አድርጌ እንዲተወኝ እንደሚችል ግራ ስለገባኝ
አዎ እንግዲህ ምን ያው ሰው እንግዲህ ሞክሮ ሞክሮ መጨረሻ ምንድን ነው የሚደረገው? መጨረሻ ህግ ነው አይደለም?
አዎ።
አዎ በጓደኞች አስመከርሽ፣ ሲም ካርድሽን ቀየርሽ፣ ያላረግሽው ነገር የለም። ሊተውሽ አልቻለም።
አዎ አዎ።
ስለዚህ ለራሱ ትነግሪዋለሽ፣ በቃ አልፈልግም እኔ ከዚህ በኋላ ማታቆም ከሆነ አዎ ማታቆም ከሆነ አዎ በቃ ማታቆም ከሆነ እኔ ወደ ህግ እሄዳለሁ፣ በእንደዚህ አይነት ሁኔታ መቀጠል አልፈልግም ትይዋለሽ።
ነግሬዋለሁ። በአካልም አግኝቼው ነግሬዋለሁ።
የማይታረም ከሆነ ሄደሽ መብትሽን ታስከብሪያለሽ። እንደዛ የማድረግ መብት የለውም እሱ። በቃ አንቺም ያለመፈለግ መብት አለሽ።
መብት አለሽ። አዎ
አዎ
እሺ
እሺ
እሺ፣ አመሰግናለሁ።
እሺ።
ዛሬ የህግ case ኦች
ሰርካለም እንዳለ ወይ እዚህ አጠገባችን ትንሽ የፖሊስ ጣቢያ ካልከፈትን፣ አዎ መክፈት ሳይሆን ያው መጥተው እንዲከፍቱ ደግሞ ከፈታችሁ ብለው ደግሞ
ያስፈልጋል። አዎ ወዲያው ወዲያው ደግሞ ፖሊስ ጣቢያ። እሺ hello ግቡ። አሁንም እስከ 6 ሰዓት ድረስ ነው ሕክምናችን የሚቀጥለው። አሁንም ጊዜ አለን።
አዎ ግቡ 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 ግቡ። ሄሎ
ሰላም።
እንኳን ደህና መጣሽ።
አመሰግናለሁ። እሺ።
እሺ፣ ስምና እድሜ?
ገነት 18።
ሞልቶሻል?
አዎ፣ ዛሬ ነው የሞላኝ።
ዛሬ ልደትሽ ነው።
ምን አጣርፎ መጣሽ?
እና ታዲያ ምን ነው ትንሽ ብትረጋጊ እንደው ቀኑ እንኳን ቢያልፍ።
ሰከን።
አዎ።
እሺ ይሁን። እኛ ራሱ ግብና።
እሺ።
እሺ፣ ምን ጉዳይ አመጣሽ?
ማን ጓደኛ አለኝና በፊት ምንም ነገር አይደብቅም ነበር። አሁን ስልኩን ይደብቃል ምናምን እና መልእክት እየተላከለት ነው ስልኩ ላይ ማለት ነው። ጓደኛ አንብባ አንብቢ ስትለኝ ይደብቃል ስልኩን።
ስንት ጊዜያችሁ ነው?
3 ዓመት።
ጭራሽ 18 ያልሞላሽ ልጅ 3 ዓመት ፍቅር ውስጥ ቆይተሻል።
ጉድ ነው እኮ ዛሬ ብለሽ
ምን ተማሪ ነሽ?
አዎ።
ምን እንደምትማሪው?
አይ ገና ነኝ፣ አንደኛ ደረጃ።
እ?
አንደኛ ደረጃ ነኝ ገና።
እሺ ታዲያ ገና ነሽ። ምንድነው እንደዚህ የሚያጣድፍሽ ነገር? አንድም እኮ ያው ልጅነቱም እኮ ነው።
ልጅነትም ይኖረዋልና አዎ፣ ለውሳኔም ላያያዝም እድሜ የሚባለው ነገር በጣም ወሳኝ ነው ለፍቅር ማለት ነው።
አዎ አዎ፣ ለዛ እኮ ነው 18 ሲሞላን ወደ ፍቅር ንግባ የሚባለው እኮ ለዛ ነው።
ግን ጨንኳታል።
ስለዚህ አሁን
እስቲ ምንድነው የሆነው?
አዎ
እሺ 3 አመት አብራችሁ በፍቅር ግንኙነት ቆያችሁ። ከዛ በኋላስ?
ስልኩን
ማለት አላውቅም፣ ሌላ ሰው ሌላ ጓደኛ እንዳለ መሰለኝ እና ዛሬ ስልኩን አብረን እዛ ሮብ ነው የምገባ ምናምን የሚል message ገብቶለታል እና ድንገት ሳነበው በቃ ከእጄ ላይ ንጥቅ አደረገው።
አሃ
ለምንድን ነው
እሱ ስንት አመቱ ነው ግን? ስንት አመቱ ነው እሱ?
25።
25። እሺ
ከዛ ከእጄ ላይ ንጥቅ አደረገው። ለምንድን ነው ስልክ ማለት በፊት እንደዛ አይልም ነበር፣ ለምንድን ነው እነዚህ ስልክ የሚከፍት ምናምን ብሎ ከዛ በኋላ ስለተናደድኩ ነው ይቅርታ ምናምን
እኮ የሚደብቀው ነገር እንዳለ ተሰማሽ?
አዎ አውቃለሁ። ማለት ሮብ ነው የሚገባ የሚል አንብቤያለሁ እና ሌላ ነገሩን አላነበብኩም።
ለምን አልጠየቅሽው?
አይ
ብትጠይቀው ጥሩ ነበር።
ልጅ ነች።
በልደቷ ቀን ደግሞ
አሁን ያለፈውን ትተውና አሁን እንደ አዲስ ነው መጀመር ያለባት።
አይ ቀላል ነው ብለህ ነው።
አይ በቃ የሱኛውማ እሱ አዎ፣ አይ እዚህኛው እንኳን ብዙም የሆነ ነገር አለ።
3 አመት አንድ ጊዜ እኮ አበላሽታለች በቃ መሆን።
ስልክ መደባበቅ ከጀመረ የሆነ ችግር አለ ማለት ነው።
እሺ ሄሎ፣ እንኳን ደህና መጣሽ።
አቤት፣ እንኳን ደህና ቆያችሁ።
ስምና እድሜ?
ስም ማሬ።
ማሬ።
አዎ፣
እሺ እድሜሽስ?
25።
ምን አመጣሽ?
ቀጥይ።
ከባለቤቴ ጋር ተጣልቼ ነበረ
ወይ ዛሬ እሺ
እና ያው ባለቤቴ
ስንት አመቷ ነው?
25።
ትንሽ ባህሪው የባህሪ ሁኔታ ነው እንጂ እወደው ነበር።
እሺ
ምንድነው ባህሪው? ምንድነው ባህሪው ያስቸገረሽ?
ባህሪው አብረን ነበር አድገን የነበረን፣ አሁን በኋላ ላይ በቃ ለየት ያለ ባህሪ አመጣብኝ።
ምን አይነት?
በቃ እንደው አልመቻቻልን። አንድ ልጅ ነበረችኝ እና ልጅቷንም ትቼ ከመምጣት ደረስኩኝ።
እሺ
እሺ
ምን ማድረግ አለብኝ?
ምን ለማድረግ
እንደው እሱን ለመርሳትም አልቻልኩም፣ ለመመለስም በቃ ስሜቴ በቃ በጣም ተመሰቃቀለ። ምን ማድረግ አለብኝ?
እኮ አሁን መመለስ ነው የፈለግሽው ነው መርሳት?
ልረሳው አልቻልኩም።
ግን የምትፈልጊው በቃ መርሳት ነው? አይሆንም መገናኘት አትችሉም ከዚህ በኋላ ነው ወይስ ማግኘት ነው የምትፈልጊው?
ልጅቷን ሳይ ትዝ ይለኛል እሱ ልጄ ልጅ
ልጅሽን ነው? አ አ
እና በቃ የፊቱን ስቃይ እና እንትን ሳይ ደግሞ በቃ እንዴት ብዬ ነው አሁን እሱ ጋር ለመሆን መመለስ እንደምፈልገው እላለሁ።
እኮ መወሰን አለብሻ። አሁን አንድ ነገር መወሰን አቃተሽ እኮ። እድል አለ፣ አብራችሁ መኖር ትችላላችሁ
እንችላለን። እሱም ይወደኛል፣ እኔም እወደዋለሁ። ግን
ባህሪው ነው
ባህሪው በቃ እንደው ምንም አሁን ድረስ ምልስ ነው የሚል በቃ
ይረበሻል።
እኮ ባህሪው ሊስተካከል አይችልም።
ሞክራችኋል?
ቆየን ቆይተናል።
ተስፋ የለውም።
ቆየ ትንሽ እንደው ብለው እንደው እባክህን እያልኩ ታገስ እያልኩ ብለው ብለው ልጅቷ 5 ዓመት ሆናት።
እኮ
እሷን እስከማሳድግ እኔ ጥብስ ብዬ በሱ ባህሪ ቆየሁኝ። አሁን ግን ሲመረኝ ዝም ብዬ ልጅቷንም ትቼው እሱንም ትቻቸው ዝም ብዬ መጣሁ።
እኮ ስለዚህ በቃ አሁን አይሆንም ማለት ነው አይደለም? በቃ ባህሪው ማይስተካከልም ሞከርሽ፣ የሁሉ አመት ሞከርሽ፣ አልሆነም
አልሆነም። ብዙ ጊዜ የሆነ ነው ሆኖናል። አብረን አደግን
እኮ በቃ አልሆነም። ስለዚህ ካልሆነ አሁን አንቺ ማድረግ ያለብሽ እንዴት ልርሳው ነው መጠየቅ ያለብሽ። በቃ እሱን ደግሞ እንግዲህ ያው ልጅም አላችሁ፣ ስለዚህ ግዴታም አለበታል፣ ይመጣል፣ ይጠይቃል።
ትቻቸው መጣሁ። ሁሎችንም ልጅቱንም እናቴ ጋር እሱንም እዛው ዝም ብዬ ትቻቸው መጣሁ። ያኔ ከአንድ ዓመት በላይ ሆኖኛል እሱን ከጠፋሁት።
አሃ
ልጆቹን አያይም እንዴ ታዲያ?
እዛ ነው ልጆቹ ጋር እሷ ነች የማታየው።
ያያል። አንቺ ነሽ ማታየው።
እኔ ነኝ ያ
እና የመሄድ ፍላጎት የለሽም?
እንደፊቱ እንደባለፈው በቃ ትንደኛ ይረብሸኛል እያልኩ በቃ አልሄድም፣ ግን ትዝ ይለኛል።
እና ይደውላል ይደውላል
ልጅቷን ሳስታውስ እሱም የእሱ ትዝ ይለኛል።
ልጆቹ መሀል ላይ ደግሞ ይጎዳሉ በዚህ ሁኔታ።
አቤት
እኮ ይደውላል፣ ግን ምን ይላል? ነይ ይላል
ስልኳን ስጡኝ እያለ በሰው እንትን ያስብላል። አሁን እኔ የተለየ ቁጥር ሲደወል ራሱ አላነሳ እሱ ይሆናል እያለ
እኮ። ታዲያ አሁን በዚህ በኩል ጥሩ ነው ያለሽው። በዚህ የምትይው ሌላ በቃ ስልኩን ማታነሺ ከሆነ በቃ ታዲያ ምንድነው አንድ ላይ ማትኖሩ ከሆነ በቃ እኮ ያለቀለት ነገር ነው ይሄ።
ውሳኔው ላይ ጥሩ ነው ያለችው
ይሄ ልጅቷ ህይወትስ እንዴት ይሆን ነው የምትለኝ?
እኮ የልጅቷ ህይወት ምን ሆነ?
የልጅቷ ህይወት ማለት
ይኸው እየኖረች አይደለም እንዴ?
እንዲሁ እንደሆነ ትኖር ማለት ነው በቃ።
እንዴ። አንቺም እሱም እኮ ማየት አለባችሁ እኮ።
እንዴ አንቺ ትተሻት ሄደሽ ደግሞ አንቺ ትተሻት ሄደሽ ይኸው እየኖረች ነው
እሺ።
እንዴ? ወይ ልጄን አላለች፣ ልጇን ትታ ነው ያለችውና
ዛሬ ሴቶችና ባለትዳሮች በዙ።
በጣም
የሚገርም ነው። እሺ አሁንም መታከም ይቻላል።
ግቡ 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 ግቡ
እስከ 6 ሰዓት ድረስ አለን።
ያለማቋረጥ እንግዲህ በጣም ብዙ ሕክምና ነው።
0115543319። ዛሬው ደግሞ በጣም አይደል?
በጣም
እድሜ 24፣ ስም አመለ።
እሺ ምን ጉዳይ መጣሽ?
የሆነ የምወደው ልጅ ነበር። አይሰማም?
ይሰማል።
ይሰማኛል።
ቀጥይ።
የምወደው ልጅ ነበረ። በቃ በአንዳንድ ነገር እንጣላለን። እንደገና ደግሞ ይሄዳልም ይመጣልም። ምን ማድረግ ነው ያለብኝ?
ወዴት ነው የሚሄደው? ወዴት ነው የሚመጣው?
ቤተሰቦቹ ጋር ነው የሚኖረው እና ሲቀር እናቱ ጋር ምናምን ደውላለሁ። ሲመጣ ደግሞ አልደውልም።
ማለት እሱ ስልክ የለውም።
ስልክ አለው ግን ያው በቃ ከኔ ጋር ስንጣላ ያው
እናቱ ጉያ ስር ሄዶ ነው የሚሸሸገው። ከዛ እሱን ፍለጋ ደግሞ እሺ
ሄሎ።
እሺ አበለ ቀጥይ ቀጥይ። አበለ
እሺ
እውነቷን ነው። እንዲህ አይነት መልስ እየሰጣት። እሺ
እሺ ግቡ ግቡ ግቡ። የመጨረሻው
እድለኛው ነው።
ታካሚ ነው። Hello፣
Hello፣
ስም፣ እድሜ?
ሳሚ እባላለሁ።
እድሜ?
እድሜ
35።
እሺ ቶሎ ንገረን ሳሚ ጉዳዩን።
የምነግራችሁ በጣም የሚያሳዝን ፕሮግራም እንደሆነ ለመናገር ነው። ብዙ ታካሚዎች ይደውላሉ። እናንተ ራሳችሁ እድሜያችሁ 17 16 ይመስለኛል።
አዎ እሱማ
እያከማችሁ ሳይሆን እየሰማችሁ መረጃ ትሰጧቸው፣ እየጠየቋችሁ ነው።
እሺ።
እነሱ እኮ በጣም በሚያሳዝን ሁኔታ ምንም ማዳመጥና እኛ እንድንሰማ የሚያደርግ ፕሮግራም ነው የያዛችሁት እና በጣም sorry አዝኜ ነው የደወልኩት።
አዎ እንግዲህ እሺ ቆይ እኛ አዎ እንግዲህ እሺ እኛም እንግዲህ እናዝናለን። ግን ምንድነው መጀመሪያ የፕሮግራሙን አላማ መረዳት ያስፈልጋል። እንግዲህ ዛሬ ይሆናል የገቡት ወደ ክሊኒኩ። አንደኛ አስተያየት መስጫ ሳጥን አለ፣ እዛ በር ላይ መስጠት ይቻላል። ግን ያው ሁሌም እንደምንለው እኛ ሐኪሞች አይደለንም፣ የስነ ልቦና ባለሙያዎች አይደለንም። እዚህ ያለነው ለመዝናናት ለማዝናናት ነው። እንደዛም ሆኖ ግን ያው ያልሆነ ሕክምናም ደግሞ አንሰጥም።
ይሄ ነው የክሊኒኩ አካሄድ እንግዲህ አይደለም ዶክተር የምትይው ነገር አለ?
ነው እንግዲህ እኔም አስደነገጠኝ እኮ።
አዎ። አይ በዚህማ ከደነገጥሽ ምኑን ታዲያ ከፍ በዚህማ ከደነገጥሽ
እድለኛው ብለን ደግሞ የመጨረሻው ታካሚ እድለኛው እንደዚህ ብለን
አዎ እሺ።
ይሁን። ስለዚህ ለታከሙትም ላደመጡንም በጣም አድርገን እናመሰግናለን። ሰኞ እንገናኛለን። ቻው፣ ደህና ደሩ።
ኢትዮፒካ።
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 Ethiopic Calling. Ethiopic Calling.
ዘውትር ከሰኞ እስከ አርብ ከቀኑ 10 ሰዓት እስከ ምሽቱ 1 ሰዓት እንዲሁም ቅዳሜ ማታ ከ2 ሰዓት እስከ 6 ሰዓት በአክሱም ፒክቸርስ ተዘጋጅቶ የሚቀርብ የመዝናኛ ፕሮግራም።
Ethiopic Calling. Ethiopic Calling. Ethiopic Calling. Ethiopic Calling.